ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬም ዳግም በሌላ ቪዲዮ መጥቻለሁ። እንደተለመደው ማለት ነው በቦታዬ ላይ ተገኝቻለሁ። እንግዲህ ዛሬ በጣም ደስ የሚል ቪዲዮ ነው ብዬ አስባለሁ። ብዙዎቻችሁ እንግዲህ ከዚህ ፊት ያለፈውን ሁሉ ታውቃላችሁ፣ አይታችኋል እና ዛሬ እንደው አብርሃም ከልቡ ቁም ነገር የሰራ ይመስለኛል። ምናልባት በሰዎች ግፊት እንዳይሆን ግን ይሄን ነገር ያደረገው አላቅም። እሱም ምናልባት እፈራለሁኝ ሰዎች ግፊት አድርገውበት ከሆነ ይሄን እያደረገ ያለው ከልቡ ከሆነ ትክክለኛና ትክክለኛ ውሳኔ ነው እያደረገው ማለት ነው። ዛሬ ባስተካከሉ ነገሮች ነገ ሊስተካከሉ እንደሚችሉ ተስፋ አለው ማለት ነው እና ተስፋ ጭላንጭል ያየንበት ቪዲዮ ነው ማለት ነው። ታስታውሳላችሁ አብርሃምና ሩታ በማይሆን ሁኔታ ውስጥ እንዳሉ ሁላችንም እያየን ነው እና እንግዲህ ዛሬም አብርሃም ያልተቀየረው ነገር ነገሮችን ለማስተካከል በመጀመሪያ ከሄርሜላ ጋር ያለው ነገር ማቆም አለበት። ምናልባት ዛሬ በእሱ ያሰበው ሄርሜላና እሱ አንድ ላይ ሆኖ ይቅርታ ለመጠየቅ አስበው ነበረ። ግን ደግሞ የችግሩ መንስኤ እስከሆነች ድረስ ሄርሜላ ነገሮቹን የበለጠ ልታወሳስብ እንደምትችል መገመት አለበት ማለት ነው እና ጭራሽ ይዟት ባይሄድ አሪፍ ነበረ እንደኔ ማለት ነው። በቃ ጭራሽ ይዟት መሄድ አልነበረበትም፣ ግን ይዟት ሄዷል ማለት ነው። መጀመሪያ መፍታት ያለበት በእሱና በሩታ መካከል ያለውን ነገር መፍታትና ከዛም በኋላ ወደዛ መሄድ ይችል ነበረ። እሷ ይቅርታ ጠየቀችም አልጠየቀችም ሩታ ላይ የምትፈጥረው ነገር የለም ትዳራቸው ላይ ችግር ከመሆን በስተቀር ማለት ነው እና ሁለት ጊዜ እሷም ተናግራለች። ሁለት ሶስቴ ይቅርታ ጠይቃለሁ ብላለች። ሁለት ሶስቴ ይቅርታ ጠይቃ እዛው የተገኘች ሰው ስለሆነች ማለት ነው። ዛሬ ምን ተፈጠረ አብረን እናያለን። እንደተለመደው ይህን ቪዲዮ እስከ መጨረሻ ለማየት ሞክሩ። ከዛም በኋላ comment ኣችሁን እንደተለመደው ማለት ነው comment ኣችሁን አስፍሩልኝ ማለት ነው። ቻናሌን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉት በትህትና ጠይቃለሁ። እስቲ ወደ ቪዲዮ እንለፍ።
እኔም ሄርሜላም ይሳቅም ዛሬ ሩታ ላይ እግሯ ስር ወድቀን ይቅርታ ልንጠይቃት እንፈልጋለን። እንግዲህ ሀሳቧንም እንድትቀይር ስለምፈልግ ማለት ነው። እኔ እስካሁን ድረስ የፍቺ ወረቀቱ ላይ አልፈረምኩበትም እና
የፍቺ ወረቀቱ ላይ ላለመፈረም ፈርተ ነው እና ወይስ የእውነት ሩታን ስለምትወዳት ነው? የኔ ጥያቄ እሱ ነው። የእውነት ወደሃት ከሆነ፣ የእውነት ማለት ዛሬ የምትወዳት እና የምታፈቅራት ከሆነ እሺ ይሁን። ግን ሆኖም እየወደድካትና እያፈቀርካት በዚህ ያክል ደረጃ እሷን መጉዳት ትክክል አይደለም፣ በመጀመሪያ ማለት ነው። ሆኖም ግን አሁንም ቢሆን ከልብ ከሆነ፣ እሷን ወዳት ከሆነ ምናምን ከሆነ ትክክለኛ ትክክለኛ ውሳኔ ነው ብዬ ነው የማስበው። ትናንትና እንግዲህ ሽማግሌ ይዞ ይመጣ የሚል ሀሳብ አቅርበን ነበረ። ግን እሱ በመጀመሪያ እንግዲህ ራሱ ተንበርክኮ ይቅርታ ሊጠይቃት መጥቷል ማለት ነው። ይሳካለት ይሆን? አብረን ነው።
የፈለገ ቢሆን እኔና እሷ ልንጣላ ልንራራቅ ምናምን እንችላለን እንጂ ፍቺ ድረስ ግን እንድንደርስ አልፈልግም እና
ፍቺን የምትፈራ ከሆነ ጥልን ለምን ትፈልገዋለህ? መራራቅንስ ለምን ትመርጠዋለህ? አንድ ሰው ፍቺን የሚፈራ ከሆነ ከሚስቱ ጋር መጣላት፣ ከሚስቱ ጋር ተራርቆ መኖር ለምን ምርጫው ያደርጋል? ተራርቆ መኖር ማለት እኮ ከፍቺ የማይተናነስ ነገር ነው፣ እውነት ለመናገር ማለት ነው። ከባድ ነው አይደለ? ስለዚህ ይህን እነዚህ ነገሮችን ደግሞ ማስተካከል አለብህ አንተ።
ከልብ እወዳታለሁኝ፣ ልዩ ቦታ አለኝ አሁንም ለእሷና እኔ መለያየቱን አልፈልገውም። ቤተሰቦቼ
ከሄርሜላና ከሷ ማንን ነው የበለጠ የምትወደው? ብትመልስልኝ ማለት ነው። ምክንያቱም ከሄርሜላ ጋር እንዲህ የምታብደው ሩታ የምትወዳት በዚህ ልክ በእርግጠኝነት እንደምትናደድ እንደሚያበሳጫት ያለችበት ሁኔታ እንኳን መጥፎ እንደሆነ እያወቅ፣ ጥሩ ስሜት ላይ እንዳልሆነች እንኳን እያወቅ የምታደርጋቸው ነገሮች ለሩታ ስሜት ያለ የእውነት የምትወዳት አይመስልም። ሰው የሚወደውን ሰው በዚህ ደረጃ እየጎዳ እወደዋለሁ ብሎ ቢናገር ባንደበቱ ለማመን ያስቸግራል አይደለ? ምንድን ነው የሚባለው? ተግባር ከቃላት በላይ ይናገራል ይባላል። የአብርሃም ተግባር ከሄርሜላ ጋር እንደሆነ ነው የሚናገረው አይደለ? ስለዚህ በጣም ከዚህ ፊት ባለው ሁኔታ ዛሬም ቢሆን በቃ ከሄርሜላ ጋር መገኘት ለእኔ እንኳን ጥሩ ስሜት አይፈጥርም። ትክክል አይደለማ።
ሄርሚንም ከልብ አመሰግናለሁ። ያው ብዙ ሀሳቦችን ሰታኝ እሷም ዛሬ እግሯ ስር ወድቄ ይቅርታ ጠይቃታለሁ ለመጨረሻ ጊዜ ማለት ነው። የምሬን ነው የምነግራችሁ እግዚአብሔርን።
Okay፣ እሷን ይቅርታ ጠይቆ አንቺን ደግሞ በውሽምነት አብራችሁ ለመቀጠል ነው ሀሳብ የሰጠች። እሱን ነው የምትፈልገው እሷ ማለት ነው። ማለት አሁን እሷ ማመስገን ራሱን ይገርመኛል እውነት ለመናገር ማለት ነው። ምክንያት ናት፣ በቃ እቺ ሴትዮ ምክንያት ናት ለእናንተ ህይወት መጎሰቋቆል፣ እንደዚህ መበጣበጥ ምክንያት የሆነችን ሴት ዛሬ ይዘህ መጥተህ እሷን አመስግነህ ምናምን። እኔ አብርሃም ግን የሆነ እቺ ልጅማ የሆነ ያስነካች ነገር አለ።
እንግዲህ ይቅርታዬን መቀበል ካልቻለች ቀጥታ የፍቺ ወረቀቱን ፈርሜ እሰጣታለሁ። እኔ የመጨረሻ ብዬ ነው ዛሬ የመጣሁትና በውስጥ መስመርም እየደወላችሁ voice ም እያስቀመጣችሁ እስኪ አንድ ጊዜ ዝቅ ብለህ ይቅርታ ጠይቃት፣ እንደምትወዳት ንገራት፣ ከልብህ የሆነ ነገር ይሁን እያላችሁ ነበርና እሺ ዛሬ ከልቤ ይቅርታ ጠይቃታለሁ ሩታዬን ማለት ነውና።
እሺ እነዚህ ሰዎች በውስጥ መስመር እየደወሉ በተለያየ መንገድ እኛም እንደዚህ ቪዲዮ እየሰራን ይቅርታ ለምን አትጠይቅም ስላልን ይቅርታ እየጠየቅህ ከሆነ ተሳስተሃል፣ ትክክል አይደለም። እኛ ስላልን ሰውን ጥፋትህን አምነህ ይቅርታ ካልካት ትክክለኛና ትክክለኛ ትዳርህን መመለስ ትችላለህ። ካልሆነ ግን ሰዎች ስላሉ ሳይሆን ያንተን ትዳር ሰዎች አይደለም የሚኖሩት፣ አንተ ነው የምትኖረው። ይቅርታው አንተ ጥፋትህን አምነህ ይቅርታ ካልክ ታድናለህ ማለት ነው። ሰዎች ስላሉ ከሆነ የምታደርገው ግን ተበልተሃል አብርሃም፣ አይሳካም።
ሄርሜላም ዛሬ የመጨረሻ ቀን ብያት ነው ወደዚህ ያመጣኋት ማለት ነው እንጂ እኔ ከዚህ በኋላ በእናንተ ህይወት መግባትም አልፈልግም ብላኝ ነበረ።
መግባትም የለባትም። እንድትገባ እኮ የፈቀድክላት አንተ ነህ። ሄርሜላ አይደለም ሌላ ሰውም ቢሆን መግባት የለበትም። ሄርሜላ ደግሞ በደንብ አርጋ ገባችበት ማለት አይደለም፣ ተዘፈዘፈችበት ማለት ነው።
ግን ደግሞ እሷም ያጠፋችባት ነገር ካለ ከኔ ጋር ይቅርታ ትጠይቃታለች ማለት ነው።
ያጠፋችባት ነገር ማለት ምን ማለት ነው? አብርሃም ካለ ብሎ አለ እንዴ? እንዴ በደንብ እኮ ታያለህ፣ በደንብ ማለት ነው። ምክንያቱም ብዙ ሰዎች እሷም እያደረገች ያለችው ነገር ትክክል እንዳልሆነ ራሱ ሩታ ራሱ ስንት ጊዜ ደጋግማ ነግራታለች። እያወቀች አይደል የምታደርገው። ገና ካስቀየመቻት ምናምን ምናልባት ብለ አይነት ነገር ለመሸፋፈን መሞከር አስፈላጊ አይደለም።
ከዛም በኋላ እኔም የራሴን ህይወት እኖራለሁ፣ ሄርሜላም እንደዛ፣ ሁላችንም የግላችንን ህይወት እንኖራለን ማለት ነውና
ይሄ ክፍተት መስፋት የለበትም። መታረቅ አለባችሁ። አንተም ደግሞ ዝቅ ማለት ያው ወንድ ልጅ ነህ፣ ዝቅ ብለህ ይቅርታ መጠየቅህ ምንም እንትን የሚያስብለው ነገር የለም።
ከልቧ አይደለም። አወራሯን ተመልከቷት። ከልቧ አይደለም። ነገም ነገሮቹ እንደምታበላሽ ምንም ጥርጥር የለውም።
የሚቸግረኝ የሚከብደኝ ነገር የለም። ከዚህ በኋላም ደግሞ እንግዲህ ይሳቅ ባለበት የሩታም ወንድም ባለበት ይቅርታ የምንጠይቅ ነው።
ምን ነው ቅር አለሽ? ምንም የሚቸግረኝ ነገር የለም ማለት ካሁን በኋላ ምንም የሚቸግረኝ ነገር የለም ማለት ያው አብርሃምን አመቻችቼዋለሁ አገኘዋለሁ ነው ጨዋታው።
ደህና ነሽ? አለሁ እግዚአብሔር ይመስገን።
ፈርመሃል?
አይ አብርሃም በጣም ነው የሚገርመኝ እውነት። ባለፈው ምን ጭቅጭቅ አድርጎ ሩታ ወረቀቱን እላዋ ላይ ቀዶ ጥሎ እንዳልሄደ አሁን እንግዲህ እንዲህ ኩምሽሽ ብሎ ማለት ነው።
ወይስ አልፈረምክም? ማለት እሱን ነው ማወቅ የምፈልገው። ሲጀመር እኛ የፈረምክ መስሎን የመጣ ነው።
የምሬ ነው መኑኝ። እስከ መጨረሻው ስሙኝና ከዛ የፈለግሽውን ነገር መወሰን ትችያለሽ ሩታ። ምናልባት በብዙ ነገር ያስቀየምኳቸው የአንቺን የበደልኩባቸው ነገሮች ብዙ ነገሮች ይኖራሉ እና ዛሬ ከልብሽ ይቅርታ እንድታደርግልኝ እፈልጋለሁ። ከዛም ባልፎ ደግሞ እኔ ትዳሬን መፍታት አንቺን ማጣት አልፈልግም እውነት ለመናገር ማለት ነውና
ትክክለኛ ሀሳብ ነው ማለት ሀሳብህ ትክክል ነው። ትዳርህን መፍታት የለብህም። ትዳርህን የተከበረ ስለሆነ ማለት ነው። ያረከስከው አንተ ብትሆንም ማለት ነው። እንዲህ ያቀለልከው አንተ ብትሆንም ትዳር የተከበረ ነው። By the way እንደዚህ ያሉ ሰዎች አሉ። ነገሮች ጫፍ ሲደርሱ ይቅርታ ፈልገው የሚመጡ፣ መጀመሪያ ነገሮቹ እንደፈለጋቸው እነሱ ማሽከርከር እንደሚችሉ ያምኑና በኋላ ላይ አጣብቂኝ ውስጥ ሲገቡ ያኛው ወገን ማለት ነው ተስፋ ቆርጦ የመጨረሻ በቃ ወደኋላ የማይመለስበት ደረጃ ላይ ልቡ ቆርጦለት ከእንትን ካለ በኋላ ይቅርታ ለመጠየቅ የሚመጡ ሰዎች አሉ። ከባድ እኮ ነው ማለት ደግመህ ውደደኝ በጣም ከባድ ነው። የጎዳችሁን ሰው ደግማችሁ መውደድ ከባድ ነው።
እንግዲህ ምናልባት ሩታ ልብ ውስጥ የተወሰነች እንጥፍጣፊ ፍቅር ካለ እድለኛ ነህ አብርሃም። እውነቴን ነው የምነግርህ። ምክንያቱም ካሌለና ካለቀ ቻው አከተመ ማለት ነው። ያንተ ይቅርታ አፈር በላው ማለት ነው።
አብረሽኝ እንድትኖር ይፈልጋለሁኝ።
አብረሃት መች ኖርክና ነው አብራህ እንድትኖር የምትመኘው?
ምናልባት እንደ ሰው ብዙ ስህተቶችን ሰርቻለሁኝ። እነሱን ነገሮች በሙሉ ፈተን ዛሬም እነሱን የጠራኋቸው ሄርሜላ የምትሆን ከልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና
እኔ አንዳንድ ሰዎች አሉ ስህተት ይሰሩና ሰው ስለሆንኩ ይላሉ። ፈልገው ሰርተውት ማለት ነው። እንደዚህ ያሉ ሰዎች ምን አይነት ሰዎች ናቸው? በጣም የሚገርሙት ፈልገው ሰርተው ሰው በቃ ሰው ስለሚሰራ እኔም እሰራለሁ ማለት ነው። እንዴ ምን ማለት ነው? ሳታቅ የምሰራቸው ስህተቶችና እያወቅህ የምሰራቸው ስህተቶች ይለያል። ሰውን ምክንያት ማድረግ አስፈላጊ አይደለም። ስህተት ስሰራ ሌላውም እኮ ስለሚሰራ ነው የሰራሁት ብለህ ደረትህን ነፍተህ የምትናገርበት እንትን አይደለም። ገብቷችኋል አይደለ? የማታውቁት ስህተት ከሰራችሁ ልክ ነው፣ ሳታውቁት የሰራችሁ ስለሆነ። እያወቁ ሰርተው ሰው ስለሚሰራ ነው የሰራሁት አይነት ነገር ግን አዋጭ አይደለም።
ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት። አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ይኸውልህ አብርሃም፣ ሲጀመር ይቅርታም ለመጠየቅ ምናምን ለማውራትም እሷን ይዛት መምጣት አልነበረብህም።
ይህንን ያልነው አያችኋል። ቅድም ያልኩት ይህንን ነው። በቃ እሷን ይዞ መምጣት አልነበረበትም። አሁን ምክንያቱም ሩታ ራሱ ይቅርታ እንኳን ልታደርግለት ብትፈልግ ሄርሜላን ስታይ ስሜታዊ ስለምትሆን ዛሬም ነገም እንደማይለያዩ ስለምታምን ይቅርታ አታደርግለትም። በራሱ እጅ እኮ ነገሮች የሚያበላሸው።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለኔ እንደ ንቀት።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ ቅድሚያ።
እውነቱን ነው እንግዲህ አቡሻ ትክክል ነው። የጸቡ ምክንያት እሷ ናት። እሷ መገኘት የለባትም። እሷ ለእርቅ መምጣት ደግሞ የሆነ ሹፈት ነው የሚመስለው።
የመጣሁበትን ምክንያት እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ ነው የሩታን ይቅርታ ጠይቄያታለሁ። ከዚህ በፊትም ብዙ ተነጋግረናል። አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ልሰራ አይደለም የመጣሁት። ከህይወታቸው ውጪ ተብያለሁ። ይሄው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም።
ሁለት ሶስቴ ይቅርታ ጠይቄያለሁ፣ በራሷ አንደበት ማለት ነው። ሁለት ሶስቴ ይቅርታ የጠየቀችው በአንድ ጉዳይ ነው። እነሱ ትዳር ውስጥ በመግባቷ ምክንያት ብቻ ሁለት ሶስቴ ይቅርታ ጠይቃ እዛው ቦታ ላይ ተገኝታለች። ታዲያ ነገም እንደማትገኝ ለአራተኛ ጊዜ እንደማትገኝ በምን ይታወቃል? በጣም የሚያበሳጫችሁ ነገር አንዳንድ እንደዚህ ያሉ ሰዎች አሉ። የሆነ ስህተት ይሰራሉ፣ ይቅርታ ይጠይቃሉ፣ እዛው ጋር ነው የምታገኟቸው። ለእነሱ ይቅርታ ማድረግ ይከብዳቸዋል። እምነታችሁ ዜሮ ይሆናል፣ ይሸረሸራል ማለት ነው። ስለዚህ ሶስት ጊዜ ይቅርታ አደረገችላት፣ ሶስት ጊዜ እዛው ቦታ ላይ ተገኘች ማለት ነው። አሁን ለአራተኛ ጊዜ ነው ይቅርታ ልጠይቅ የመጣችው። አራተኛ ጊዜም እንደዛው ነው የምትገኘው ማለት ነው፣ ይቅርታ ብታደርግላት ራሱ ማለት ነው። ስለዚህ አብርሃም ይዟት መምጣቱ ራሱ ትክክል አይደለም።
ወደፊት ስታገቢ ባልሽ የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
ትክክለኛና ትክክለኛ ጥያቄ ምናልባት ካገባች ማለት ነው። ጥያቄው ይሄ ነው። ምናልባት ካገባች እንዲሆና የሚያገባት ላይኖር ስለሚችል እንዲህ ጓደኛ እንደያዘች ትኖራለች እንጂ ማለት ነው። ብታገቢ ጓደኛ እንዲኖረው ትፈልጊያለሽ? Best ጓደኛ ባልሽ። ምክንያቱም በአንቺ ላይ ቢሆን የሚሰማሽን ስሜት በደንብ understand እንድታደርጊ ነው ይሄን ጥያቄ የጠየቀሽ። አንቺ በሩታ ቦታ ራስሽን አስቀምጠሽ አታውቂም። ለዚህ ነው።
እሱን አይደለም እያልኩት ያለሁት አሁን
አያችሁ ጥያቄው እንኳን ለመመለስ ready
ወደ ኋላ በቃ ችግር የለውም።
እሺ አሁን ምንድን ነው?
እሺ ምንድን ነው እንስማ።
አብርሃም እንግዲህ ለቅሶ ነው እንግዲህ ምንም ማድረግ አይቻልም። አልቅሰህም ቢሆን ትዳርህን ማዳን ያለብህ።
እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። አሁንም ቢሆን ለአንቺ ቦታ ባይኖረኝ ኖሮ የምሬን ነው የምነግርሽ፣ ያኔ ድሮ እኔና አንቺ እንለያይ ነበረ። እኔ ፍቺን አልፈልግም፣ ከአንቺ ጋር መፋታትን አልፈልግም።
ወረቀቱ ሲመጣ ታውቃላችሁ ፍቺ ከባድ እንደሆነ የገባው ያኔ ነው። መጀመሪያ ፍቺ ምንም አልመሰለውም ነበረ።
ብዙ ነገር ላጠፋብሽ እችላለሁ፣ አጥፍቼብሻለሁ። እነዛ ነገሮች በሙሉ በይቅርታ አልፈናቸው፣ በይቅርታ ደግሞ የማይታለፍ ነገር የለም አይደለ? ስለዚህ ቀስ በቀስ ደግሞ ከፈጣሪ ጋር ነገሮችን ለማስተካከል እሞክራለሁ።
ቀስ በቀስ የሚባል ነገር የለም። በቃ የሆነ ነገር ማስተካከል ችግርህን ካወቅ፣ ይቅርታ እየጠየቅን አይደለ? ችግርህን ካወቅ ቀስ በቀስ አስተካክላለሁ የሚባል አባባል የለም፣ አሰራርም የለም። በቃ ማስተካከል ነው። Completely እሷ ያለችን ነገር ማድረግ ነው ያለብህ። በቃ ይሄው እዚሁ ዛሬውኑ ቃል እገባልሻለሁ። ምክንያቱም ላታምን ትችላለች፣ ብዙ ጊዜ ቃል ገብታ ስለሆነ ማለት ነው።
ከልቤ ነው የምወድሽ፣ ተረጂኝ እባክሽ።
ይቅርታውን ልቀበል እችላለሁ፣ ግን ደግሞ እንደ በፊቱ ልንቀጥል አንችልም። ምክንያቱም እኔ እንደዚህ አይነት ውሳኔ ጋር ስደርስ ወይም ደግሞ እኔ ነገሮች ላይ የሆነ ጥግ ነገር ማድረስ እንደምችል ስታይ አይደለም ይሄንን ነገር ማሰብ የነበረብኝ።
አያችሁ፣ እንደዚህ ነው እንግዲህ ሰዎች የሚያስቡት ማለት ነው። እናንተ ነገሮቹን ብዙ ከሄዳችሁ በኋላ እናንተ ወደኋላ መመለሻ ይቅርታ ይዘው ይመጣሉ ነው የሩታ እምነት። ስለዚህ በሱ ላይ ያላት እምነት ዜሮ ሆኗል ማለት ነው።
በጣም አብርሃም ተጸጽቷል። በጣም ባጠፋው ጥፋት በጣም ተጸጽቷል። ትላንትናውን ሊደግም አይችልም። ትላንትናውን አልፏል፣ past ሆኗል። ስለዚህ ባለፈው ጉዳይ ላይ እንትን ከምንል ዛሬያችንን እንትን ብለን በይቅርታ እንትን ብትሉ በጣም ነው የተጎዳው እሱ። አንቺም እንደተጎዳሽ በጣም እርግጠኛ ነኝ።
እንግዲህ እኛ ምን እንላለን መሰላችሁ? ይቅርታውን ብትቀበዩ እኛ ደስ ይለናል። እውነት ለመናገር ግን በደንብ ይፍጋ፣ ማፍጋት አለብሽ ይቅርታውን ለመቀበል በጣም ይፍጋ። በቃ ህመሙን ይወቀው።
እኔ አሁን ምን እንደው ታውቂያለሽ ሩታዬ፣ አሁን በትዳራችሁ መሀል ላይ እሱም ሰዎችን እየሰማ በሄደ ቁጥር አንቺም ሰዎችን እየሰማችሁ በሄዳችሁ ቁጥር ማለት ነው
ነገሩ ወደ ሰውዬ ምን አለ መሰለህ፣ እኔ ሰዎችን የምሰማው ለጥሩ ነገር ከሆነ ወይም ደግሞ የሆነ አስፈላጊ ነገር ከሆነ የራሴን ሀሳብ ገትቼ ላደርገው እችላለሁ። ነገር ግን ለክፋት እኔ ሰውን ሰምቼ አላውቅምም። ሲቀጥል ደግሞ የራሴንም ውሳኔ የምወስንበት time ላይ ስደርስ የሰው ምክር ሰምቼ አላውቅም።
ይስሐቅ በደንብ ገብቶታል። እንግዲህ ሁለቱም በጣም ሰው በጣም ይሰማሉ። ምክንያቱም የእነ አብርሃም ጸብ የጀመረው ሰው በሩታ መስማት ነው። ከዛ አብርሃም አስከተለ ምናምን ነገር በቃ በዙሪያቸው መንጋ ነው ያለው። በቃ ገብቷችኋል። ስለዚህ
በመሀላችን ማንንም ሳናስገባ ከዚህ በኋላ ያሉትን ነገሮች በራሳችን መንገድ ለማስተካከል እንሞክራለን።
ማስተካከል ቢችል ኖሮ እስከ ዛሬ ታስተካክል
ነበረ። ገባ? በመሀላችን የገቡትን ሰዎች መቁጠር ትችላለህ።
አጥፍቻለሁ። እሺ በቃ በድዬሻለሁ። ብዙ ነገሮችን ጥፋት ሰርቻለሁ።
ይቅርታን እኮ ተቀብያለሁ።
ከልብሽ እኮ ይቅርታ አድርጊ።
አረ ይቅርታ አድርጊለት ሩታ፣ አረ እባክሽ እባክሽ ይቅርታ አድርጊለት።
ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር
አንተ ያማል እንዴ? ተነስ።
ይቅርታ ይቅርታ ሩታ
ምን ሆነህ ነው?
ተነስ፣ ስማኝ አንዴ ስማኝ
እኮ አጥፍቻለሁ፣ አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ ተነስ።
አረ ይቅርታ አድርጊለት።
ይቅርታ እንቀበላ ይቅርታ
ወደ ድሮ ፍቅራችን እንመለስ።
ምንድን ነው? ተነስ።
ሩታ እኔ ይቅርታ ሳታደርጊልኝ አልነሳም።
እኔ ከአቡሻ ለምንድን ነው አቡሻ ለምንድን ነው የሚከለክለው? አቡሻ ማረፍ ነው ያለበት። እውነት ትክክል አይደለም። እነዚህ ልጆች ነገ ይታረቃሉ። ስለዚህ አንተ አሁንም ባትገባ ደስ ይለኛል። ያው እዚህ ጋር ይስሐቅ ተናግሮ ነበር፣ ሰዎች ከገቡ ምናምን ብሎ ነበረ። አቡሻ እንግዲህ አንዱ እሱ ነው ማለት ነው። የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላልኝ። ቻው።